ከባሏ ጋር ምሳ ሊበሉ እያቀራረበች እያለ እህል በጉሮሬ ከወረደ ሙሉ ቀን አለፈኝ፣ እንደው ለአላህ ብላችሁ የሚል የለማኝ ድምፅ ስትሰማ ለእሷና ለባሏ የምታቀርበውን አስቀምጣ ለለማኙ የሚበላና የሚጠጣ ይዛ ሄደች። ከዛም ሰጥታው ስትመለስ ባሏ ከኔ አንድ ለማኝ በለጠ፣ እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙ እየሰማ ለማኙን ተከትለሽ ሂጂ አላት። እሷም እህል በጉሮሬ ካልወረደ ሙሉ ቀን አለፈኝ የሚል ሰው ቆሞ እንዴት ይበላናል ብዬ እኮ ነው ስትለው፣ ኧረ አፈር ብይ፣ ለማኙን ተከትለሽ ሂጂ ሂጂ ብያለሁ፣ በቃ ሂጂ ብሎ ጮኸባት። ለማኙም ይህንን ሰምቶ የአላህ የኔ ችግር ከኔ አልፎ የሰው ትዳር ማፍረስ ደረጃ ከደረሰ እንግዳውስ መኖር በቃኝ፣ ግደለኝ፣ የአላህ ግደለኝ እያለ አካባቢውን ለቆ ይሄዳል። ሴትየዋ እሺ ካጠፋሁ ይቅርታ ይደረግልኝ ብትለውም እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙን ተከትለሽ ሂጂ ብያለሁ፣ ሂጂ አላት። ቢባል ቢሰራ እምቢ ስላለ ከነ ሙሉ ሀብቱ ንብረቱ ጥላለት ወጣች። እሷም ሩቅ ሀገር ወደሚገኙ ዘመዶቿ ጋር ሄዳ ስትኖር ገና 4 ዓመት ሳይሞላት ነበር ሌላ ሀብታም ባል ያገባችው። ከአዲሱ ባሏ ጋር ሁና ምሳ ሊበሉ እያቀራረበች እያለ እህል በጉሮሮዬ ከወረደ ሙሉ ቀን አለፈኝ፣ ለአላህ ብላችሁ የሚል የለማኝ ድምፅ ስትሰማ በቆመችበት ደርቃ ቀረች። ከአሁን በፊት ይህ ነገር ትዳሬን አፍርሷል፣ አሁንም ተከትሎኝ መጣ። ያ አላህ፣ ቢሆንም ያኔ የሰራሁለት ጌታ አሁንም አለ፣ ባለቤቴ እስካልከለከለኝ ድረስ እኔ እሰራዋለሁ አለች። ለእሷና ለባሏ የምታቀርበውን አስቀምጣ ለለማኙ የሚበላና የሚጠጣ ይዛ በባሏ ፊት ለፊት አለፈች። በሩን ከማለፏ በፊት ባሏን ዞር ብላ ስትመለከተው በፈገግታ ተሞልቶ እንዲህም አላት፣ በረካ ሁኚ አቦ፣ ለለማኙ ድረሽለት አላት። እሷም በደስታ ተውጣ ለለማኙ የሚበላና የሚጠጣ ሰጥታው ስትመለስ ታለቅሳለች። ባል ምን ሆነሽ ነው አላት። እሷም እንዲህ አለች፣ ከ4 ዓመት በፊት ሀብታም ባል አግብቼ ስኖር አንድ ቀን ለእኔና ለባሌ ምሳ ልንበላ እያቀረብኩኝ እያለሁ እህል በጉሮሬ ካለፈ ሙሉ ቀን አለፈኝ፣ ለአላህ ብላችሁ የሚል ልመና ሰማሁ። ለእኛ የማቀርበውን አስቀምጬ ለለማኙ የሚበላና የሚጠጣ ይዤለት ሄጄ ሰጥቼው ስመለስ ባሌ ለማኙ ከኔ በለጠ፣ እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙ እየሰማ ለማኙን ተከትለሽ ሂጂ አለኝ። ቢባል ቢለመን ፈጽሞ እምቢ አለ። ከነ ሙሉ ሀብቱ ንብረቱ ትቼለት ወጣሁ። አሁን እዚህ የመጣው ለማኝ የሀብታም የነበረው ባሌ ነው። ስጋው አልቆ አጥንቱ ቀርቶ ገላውን እንኳን በቅጡ የማይሸፍን ብትቶ ለብሶ አምጥቶ ፊት ለፊት ያቆመው አላስችል ቢለኝ ነው የማለቅሰው አለች። ባሏም እንዲህ አላት፣ የዛን ቀን ለማኝ እኮ እኔ ነበርኩኝ አላት። በዚህ ጊዜ ሚስት ደንግጣ አረ ጌታዬ ምንድን ነው የምታሳየኝ? ምንድን ነው የምታሰማኝ? አለች። ባልየውም አዎን አላት። ሀብታም የነበረው ባል ለማኝ አድርጎ አምጥቶ ፊትሽ አቆመው፣ ለማኝ የነበረውን ለማኝ እንሆ ሀብታም ባል አድርጎ አምጥቶ ፊትሽ አቆመው አላት። በዛች ቀን በዛ ሰዓት ጌታዬን የኔ ችግር ከኔ አልፎ የሰውን ትዳር ማፍረስ ላይ ከደረሰ በቃኝ ግደለኝ ብዬ ለምኘው ነበር። ሞቴን በተስፋና በደስታ ስጠባበቅ ያልጠበቅኩት ሀብት እጄ ገባ። ህይወቴ ተለውጦ የመኖር ፍላጎቴ ቢያድርብኝም ጌታዬን ያችን በእኔ ምክንያት የተገፋች ሴት አግኝቼ ከሀብቴ ሳልሰጣት እንዳልቀር እያልኩኝ አላህን በልቤ ለምነው ነበር። ከእኔ በላይ ለእኔ የሚያዝንልኝ ጌታዬ ከፈለግ ሀብትህን ብቻ ሳይሆን ሁለመናህን ስጣት ብሎ አንቺን ለእኔ ሚስት አድርጎ አመጣሽ። በጣም የሚገርመው የመጀመሪያው ባሏ እኔ ተንቄያለሁ፣ ተዋርጃለሁ፣ ለማኙን ተከትለሽ ሂጂ ነበር ያለው። የሆነውም እኮ የሆነው አይደል? ሱብሓነክ ያ ረብ። እዚህ ታሪክ ምን እንደተማራችሁ comment section ላይ አስቀምጡልኝ። ሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ ማለት ነው። እንግዲህ ዛሬ በአዲስ ነገር መጥቼላችኋለሁ ማለት ነው። ውድ ቤተሰቦች መግቢያ ላይ በደንብ አድርጋችሁ አዳምጡት እና ይህ ነገር ምን ያስመለክታል እና ነገሩስ ከገባችሁ እስቲ comment ላይ አስቀምጡልኝ ማለት ነው። እና እኔ ብዙ ጊዜ የሆነ ታውቃላችሁ ልቤ ሲሰበር እውነት ለመናገር ውድ ቤተሰቦቼ በጣም የዋህ ነኝና ከሁሉም ነገር እምባ ይቀድመኛል። የሆነ በቃ ክፋትን ይቀድመኛል። በምወደው ሰው ደግሞ አልደራደርም ማለት ነው። እና ይህንን ነገር ያመጣሁበት ምክንያት የራሴ የሆነ ምክንያት አለ። እናንተም ደግሞ እስቲ comment ላይ ምን እንደተማራችሁበት፣ የአብርሽና የሩታ ነገር በአብርሽና በሩታ መሀል ደግሞ ምን አይነት ነገር ይፈጠራል ብላችሁ ታስባላችሁ? እነዛ ብዬ ነው ያመጣሁላችሁ ማለት ነው። አንዳንዴ ምን አለ መሰላችሁ በህይወታችን ላይ ማንኛውም ነገር ለሰው ልጅ ክፉ አትሆኑ፣ ደግ ሆኖ ማስመሰልን ይቅርባችሁ እና ከማስመሰል ሰው ደግሞ አላህ ይጠብቀን። እውነት እውነተኛ ትክክለኛ ከሚያወሩና ከሚናገሩ ሰዎች አላህ ያድርገን። የሁላችንም ልቦናችንን አላህ ያሳካልን። እና አንዳንዴ ምን አለ መሰላችሁ እኔ እውነት ለመናገር ሁሉም ነገር ያው ሚዲያ ላይ አመጣለሁ ሳለቅስም ሲከፋኝም ሲደብረኝም እና ምክንያቱም የሚያለቅስበትንም የሚደብረኝም ነገር የምስቅበትም ነገር አንደኛውም ነገር ሴት ልጅ ነኝና ሲቀጥልም ደግሞ እውነት ሰውን ከወደዳችሁ በጣም ከባድ ነው ማለት። እኛ ከዚህ በፊት ሩታ ሳትመጣ በፊት ሚዲያ ላይ እንደምታውቁ ማናችንም እንደዚህ ወተን የምንሰራ የምንናገር አልነበረም።
More እኔ እንደዚህ ወጥቼ የተናገርኩት በሩታ መጣ ነው። ሩታዬ ከመጣች በኋላ ነው ሚዲያ ላይ አብርሽን more ከዛ በፊት አውቀዋለሁ፣ ከአንድ ሁለቴም ተናግሬያለሁ። ነገር ግን ይሄንን አክል በፍቅር ይሄንን አክል በናፍቆት አልጠብቀውም አላየውምም ማለት ነው። በቃ አልፎ አልፎ ነው ማየው እንጂ በቃ ሩታዬ ስትመጣ ነው more እንደወደው እንዳከብረው በቃ እንደ ወንድሞቼ ማየው፣ እሱን ካየ ወንድሞቼ እንደማይናፍቁኝ ነበረ። አብርሽን እንደዛ ነበር የምከታተለው። ይሄን የሆነ ሁሉ በሩታ የመጣ ነው ማለት ነው። እና በጣም ልብ የሚሰብሩ ነገር አሉ ሩታ ላይ ማለትም እኔ እንጃ ከዚህ በፊት ያለፉ ነገሮች ደስታዎችም ሳቆችም ብዙም መከራዎችም ቢያልፍ አሁን ያለችበት ነገር ሩታ በጣም ከባድ ላይ ናት ማለት ነው። እሱም ለራሱ አይደለም audience ወይም ደግሞ የሚሰድባት ሰው እውነት ለመናገር በጣም ልብ ይሰብራል። እና ይሄንን ነገር ያመጣውበት ምክንያት ሩታንን በተመለከተ ነው ማለት ነው። የዛሬውን ማየት የለባትም ሩታዬም። ሁሉም ነገር በነገራችን ላይ ሩታ መልስ አልሰጥም፣ ወታም አትናገርም እንደምታዩ ነው። ሁልጊዜ ስራዋ ነው እንጂ ሌላ ነገር አትመለከትም። ነገር ግን ብዙዋችሁ አላችሁ የሩታዬ እህቶች በጣም የምትጨነቁ በጣም የምታለቅሱና በቃ ሴት ልጅ ናት ድራማ ከሆነ ለምን ትሰደባለች? ለምን በዚህ ናክልስ ትሆናለች? በሴትነቷ መከበር አለባት፣ ፍትህም እያላችሁ ነው። ለማንም ፍትህ አትጠይቁ ማለት ነው። እና ውድ ቤተሰቦቼ ይረፍዳል እንጂ ጊዜውን ይርቃል እንጂ ሁሉም የሰራውን የእጁ ነው ማገኘው፣ ሁሉም የዘራውን ነው የሚያጭደው ብለዋል ከዚህ በፊት አብርሽ ራሱ በራሱ ማለት ነው። እና ምን አለ መሰላችሁ ለአሁን ይሁን እውነት እኔ አትከፉም አይደለም፣ በጣም ትከፋላችሁ፣ በጣም ያማል። More አይደለም ሩታ ለህዝብ ትምህርት የሆነች ልጅ በእሷ ስም ስንት ህዝብ ተቀይሯል፣ ስንት YouTuber አፍርታለች። በጣም ብዙ ብዙ ላወቀው ሩታ ከመጣች በኋላ እውነቴ ነው የምላችሁ አብርሽ more አታውቁትም ነበር ከሩታ ጋር ሲመጣ ነው ማለት ነው። ይህ ማንም የመሰከረላት ነው ማለት ነው። More አብርሽ መስክሮላታል ማለት ነው። የአብርሽ audience ኦች ከዚህ በፊት የነበራችሁ ጥቂትም ብትሆኑ ይህንን ማክል በታሞጋገሱት ሩታዬ ስትመጣ ወደ ሩታ ነበር የተገለበጣችሁት። ይህም ደግሞ መረጃ ከፈለጋችሁ አመጣላችኋለሁ ማለት ነው። ነገር ግን አንዳንዴ ምን አለ መሰላችሁ እና የኔ ቤተሰቦች የሩታዬ እህቶች ያው ሌሎቹ እንደሚጠሉኝ ያውቃለሁ፣ እንደሚጠምዱኝም ያውቃለሁ። ነገር ግን እነሱ ጠመዱኝ አልጠመዱኝ ዴንታ የለኝም፣ አይሞቀኝም፣ አይቀዘቅዘኝም። ነገር ግን ምን አለ መሰላችሁ በዚህ ትምህርት የተማርኩበት ነገር ለራሴ ምን እንደሆነ ታውቃላችሁ? ሁሉም ነገር ጊዜው ይጠብቃል። ጊዜው ጠብቆ የማይሆን ነገር የለም ማለት ነው፣ ይሆናል። ዛሬ ሩታ ብትረገጥ ይሄን ነገር እውነተኛም ታሪክ ትክክለኛ ታሪክ በሩታና በአብርሽም ህይወት ቢፈጠር ወይም ደግሞ እኛ እንደምንለው ይሄ ነገር ድራማ ነው ጨዋታ ነው እያልንም ድራማም ጨዋታም ቢሆን እውነቴ ነው የምላችሁ የሩታ እህቶች ነገ ዞሮ ዞሮ ማለት የዚህን ዋጋ ማግኘቱን አይቀርም ማለት ነው። የሩታዬ የተረገጠችበት የተሰደበችበት ሁሉም ነገር ሩታ ነገ ታገኘዋለች፣ ሩታዬ ታገኘዋለች ብዬ ተስፋ አድርጋለሁ ማለት ነው። እና ይህንን ያመጣውላችሁ ለእናንተ ትምህርት እንዲሆናችሁ ነው፣ ትምህርት እንደምትወስዱበት ነው ማለት ነው። ሁሉም ነገር ዛሬ አለው አለው ብንል ነገ ደግሞ መውደቃችን የት እንደሆነ አናቅም። ማረፊያችን የት እንደሆነ አናቅም። ለምሳሌ ዛሬ ሀብታምም ሆነን በጣም ትልቅም ደረጃ ደረስን፣ በሰውም ዘንድ ተወደድን፣ ነገ መውደቃችን አይቀርም ማለት ነው። እና ውድ ቤተሰቦቼ የሩታ እህቶች ማለት ዛሬ ሩታ ስለተሰደበች ወይም ደግሞ ሩታ የተለያየ ነገር የሌላትን ስም ቢሰጣት እናንተ ልታዝኑ አይገባችሁም። ልትደሰቱ ደስተኛ ልትሆኑ ነው የምትችሉ። ለምን እንደሆነ ታውቃላችሁ? የሰው መጨረሻው አናቅም። እኛ መጨረሻችንን አናቅም። አሁን ያለንበት ነው እንጂ ከኋላ ምን ይገጥመናል፣ በማን ግፍ ሰርቼ ነበር፣ ምን ክፉ ተናግሬ ነበር፣ ማንስ ለወጠኝ ብሎ የሚል ሰው የለም ማለት ነው። ያንን እያለ ጊዜውን እንጠብቅ ነው እምላችሁ ማለት ነው። እና የኔ ውድ ቤተሰቦች እንግዲህ መግቢያው ከተመቻችሁ እስቲ ምን ሀሳብ እንዳላችሁ comment ላይ አስቀምጡልኝ።